አራሹም ተኳሹም አብይ the man who said no። ከዚህ ጀርባ ያለው ታላቁ ሚስጥር። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሀቢብቲ፣ ዛሬ አንድ ምስጢር ላጫውትሽ ነው። ዛሬ በሐሳብ ማዕበል ወደ ኋላ ይዤሽ ልነጉድ ነው። ከሰሜን እስከ ደቡብ፣ ከደቡብ እስከ ምስራቅ ኢትዮጵያ እንዲህ በስንዴ አዝመራ ስትንሰራፋ ስትመለከቺ እንዴት እንዲህ ሆነ ብትይ ጥያቄ ቢነሳብሽ መልስ ልሰጥሽ ወደ ኋላ ይዤሽ ልነጉድ ነው። የዓለም የሰላም ሎሬቱን ዶክተር አብይ አህመድን በቀደመው ጊዜ ከነበረው ጋር አሰናስዬ ላስመለክትሽ ነው። በነገራችን ላይ ባለፉት የጦርነት ጊዜያት ሰውየው እምቢኝ ብሎ ወደ ጦር ሜዳ ሲዘምት የነጮቹ ሚዲያዎች እንዲህ ሲሉ ከስሙ በፊት ቅጽል ሰጥተው ዘግበውታል። The man who said no። የአማርኛ አቻ ትርጉሙ እምቢ ባዩ መሆኑ ነው። ሰውየው በጦር ሜዳ ያሳየውን እምቢ ባይነት፣ በጦር ሜዳ ያሳየውን ጀግንነትና አልሸነፍ ባይነት በማሳ እየደገመልሽ ነው። አራሹም ተኳሹም አብይ በሁለቱም ገጽ የሰላ መሆኑን ለዓለም እያሳየ ነው። አንዳንዶች እንዴት እንዲህ ተሳካለት፣ አንዳንዶች እንዴት እንዲህ ሆነለት፣ እንዴት እንዲህ ተገለባበጠ ይላሉ። ነገሩ ግን እንደዚህ አይደለም። በሰውየው የቀደመው መንገድ ወደ ኋላ መለስ ብለን ብንቃኝ አንዲትም ነገር ያለ ዕቅድ፣ አንዲትም ነገር ያለ ሐሳብ፣ አንዲትም ነገር ያለ ውጥን ሲከውን አታገኙም። ገና ከጅምሩ ወደ ስልጣን መጥቶ ካደረጋቸው ሪፎርሞች ሁሉ የሚቀድመውን የእርቅና የሰላም ሐሳብም ከዚህ ቀደም ለበርካታ ዓመታት ሲናገረው ሲያነሳው እንደነበር ወዳጆቹ ይናገራሉ። የብርሃኑ ነጋን አዲስ አበባ መግባት፣ የኤርትራና የኢትዮጵያን እርቅ፣ የቤተ መንግስቱን መዋብ፣ የኢትዮጵያን ፖለቲካ አቅጣጫ መቀየር ገና ድሮ ሚኒስቴር እያለ፣ ገና ድሮ ዳይሬክተር እያለ ያወጋ ይናገር ያነሳ የነበረበት መንገድ ነው። ኢትዮጵያዊነትን በስንዴ፣ ኢትዮጵያዊነትን በሆድ ለመጣል በሚደረገው ትግል ውስጥ ያለውን መንገድም እንደማይሻው ገና ከቀድሞ በእያንዳንዱ መድረክ በሚሰጠው ስልጠናና በሚያሰማው ድምፅም ያንጸባርቀው ነበር። አሁን በማሳ አሁን በስንዴ የምንመለከተው አያያዝና ስራ ሁሉም የዚህ ነጸብራቅ ነው። ሰውየው አብይ አህመድ አሊ አራሽም ተኳሽም መሆኑን በግልጽ ሲያሳይሽም በተታኮሰበት አሸባሪን ካባረረ ገና መንፈቅ ካልሞላው ክልል ላይ የለማ ስንዴን አንሰራፍቶ ማሳው መሃል ቆሞ መጻኢ ተስፋሽና መጻኢ ዕድልሽ አረንጓዴ መሆኑን ያስጎበኝሻል። ይህ ትግል the man who said no በሚለው ቃል በደንብ ይታጠራል። አዎን፣ የጦር ሜዳው ውጊያ፣ የጦር ሜዳው ትግልና የጦር ሜዳው ትንቅንቅ ሁሉ በዚህ የማሳ ቅኔ ተብጠርጥሮ ይፈታል። በዚህ የማሳ ቅኔ በደንብ ይገለጣል። ሀቢብቲ፣ አብይ አህመድ የሚባለው ሰው የጨበጣት ኢትዮጵያ የተሻፈረችባት መኪና በእጅጉ አስተማማኝ ናት። ሹፌሩ balance ላይ ጎበዝ ነው። አንወጣውም ያልነውን ዳገት ያላንዳች ስትራፕ ይዞን ይወጣል። ማርሽ አቀያየሩ ድንቅ ነው። ሰውየው የያዘውን መሪ ጠንቅቆ ያውቀዋል። ያለ ስጋት ለተሳፈሩት እንዲህ በአደባባይ ቅኔውን ይፈታታላቸዋል። ኮሎኔል አብይ አህመድ አሊ ማርሹን ሲያቀያይረው ከታንኩ ወደ ትራክተሩ፣ ከጥይቱ ወደ ሞፈሩም ገልበጥበጥ ማለቱን ይችልበታል። እኔ ግን ድንቅ ይለኛል። ከዚህ ሁሉ ጀርባ ያለው ብርታት ምንድን ነው ብዬ ሳስብ አንድ ነገር ወደ ኋላ ይመልሰኛል። መሐመድ ሐሰን ሁሌ የሚላት አንዲት ቃል አለች፣ ግግም ያለው አማኝ። እንዲህም ብሎ ይገልጸዋል። የዓለም የሰላም ሎሬቱን ዶክተር አብይ አህመድን በቀደመው ጊዜ በቅርበት፣ አሁን ደግሞ በሩቅ አይቼዋለሁ። እያየሁት ነው። ትጋቱ፣ የእውቀት ክብሩ፣ የሀገር ፍቅሩ፣ ሩቅ አላሚነቱ፣ ሰው ማቅረቡና ማብቃቱ ዘርዝሬ የማልጨርሳቸው ብዙ መልካም ባህሪያትና ብቃቶችን አይቼበታለሁ። ነገር ግን ነገር ግን እደግመዋለሁ፣ ነገር ግን ከእምነቱ ጋር የሚስተካከል ምንም ነገር የለውም። አማኝ ነው። በፈጣሪው፣ በሀገሩ፣ በራሱ፣ በስራው፣ በሚያሰራቸው ሰዎች እጅግ ሲበዛ ያምናል። እርግጠኛም ነው። የምናየው ሁሉ ገና የምናየውም ሁሉ የተከናወነው በእምነቱ ነው። ግግም ብሎ ነው የሚያምነው። የምወዳት ሀገሬን ያጸናት በማመኑ ነው። እሱ በሀገሯ ለመፍረስ የሚያምነውን የሩብ ግማሽ ጠላቶቻችን በኢትዮጵያ መፍረስ አያምኑም። እንኳን ለመስራት ለማፍረስም እምነት ይጠይቃል። ኢትዮጵያን ለማፍረስ የሚያልሙትና የሚጥሩት ባንዳዎች የማፍረስ እምነታቸው አቅመ ቢስ ነውና አልተሳካላቸውም፣ አይሳካላቸውም። ኢትዮጵያውያን ወገኖቼ እንመን፣ መልካምን እንመኝ፣ ተስፋ እናድርግ፣ እንደየእምነታችን በፈጣሪ እንታመን። እንዲህ አይነት አማኝ መሪ ዝም ብሎ አይገኝምና በምንሰራው ስራ ህልማችን፣ ሀገራችን ላይ የጸና እምነት ይኑረን ብሎ ማሜ ጽሑፉን ይጠቀልላል። ሀቢብቲ፣ እዚህ ጋር ላሳይሽ የምፈልገው የጸና እምነቱ ይህ ነው። በሚወዳት ሀገሩ በጽኑ ያምናል። ሀገሩን በእምነቱ ነው ያጸናት። አብይ አህመድ ማሳ ገብቶ ሙዝ በዳቦ ሲልሽ አሻግሮ መጥገብ እንደምትችይ አምኖ ነው። አብይ አህመድ ከኃያላኑ ጋር የሚገዳደር የጸና ተቋምን ገንብቶ ሲያስመለክትሽም ነገ ኢትዮጵያ ከፍ እንደምትልና ከዓለም ጋር ሁሉ ጸንታ መታየት የምትችል ሀገር መሆኗን በማመኑ ነው። ሰውየው ግግም ያለ አማኝ ነው። ሀቢብቲ፣ ይህን አማኝነቱን ወደ ኋላ መልሼ ታላቁ ሚስጥር በሚለው የመሐመድ ሐሰን ሰውየው መጽሐፍ ላይ በምትገኝ አንዲት ምዕራፍ ላስመልክትሽ። ሰውየው ቤተ መንግሥት ሄዶ የተቀመጠበትን ወንበር አስቀድሞ የላከም አማኝ ነው። እንዲህ ይላል ታላቁ ሚስጥር። እስከ ዛሬ ከመደንገጤም ከመገረሜም ከመፍራቴም ከመሰሰቴም ወዘተ የተነሳ አንድ ሚስጥር እዚህ ጋር ላጋራችሁ። ወንበሩን ወደ ቤተ መንግሥት ቀድሞ የላከ የዓለማችን ብቸኛው መሪ ዶክተር አብይ አህመድ አሊ ነው። ሰውየው አንዳች መለኮታዊ መንፈስ አብሮት እንዳለ ካመንኩባቸው ማሳያዎቹ አንዱ ጊዜው 2008 አጋማሽ ነው። ሰውየው በወቅቱ የሳይንስና ቴክኖሎጂ ሚኒስቴር ሚኒስትር ነው። ታዲያ ሚኒስትሩ አዲሱ ቢሮውን ጨርሶ ወደ ቢሮው ሲገባ የተገዛለትን ነጭ ወንበር ወደደው። ከዛም በቅርቡ የነበረን ሰው ጠራና ይሄማ ለእኔ ሳይሆን ለሀገሪቱ መሪ ነው መላክ ያለበት፣ ለዚህ ወደ ቤተ መንግሥት ላኩት ይላል። ይሄኔ መልካሙን ነገር ሁሉ ከሱ የተሻለ የሚገባው ሰው የለም ብለው የሚያምኑት ልጆቹ አንልክም ይሉታል። ሰውየው ግን ቀጥሎ በተናገረው አንድ ቃል አሳመናቸው። ግድ የለም በቅርቡ እኔው ራሴ እቀመጥበታለሁ ነበር ያላቸው። እናም ሰውየው በዓለ ሲመቱን ፈጽሞ ወደ ቢሮው ገብቶ የተቀመጠበት ነጭ ወንበር ራሱ አስቀድሞ ወደ ቤተ መንግሥት እየተላከች ነበረች። ሀቢብቲ እንዴት አየሽው? አማኝነቱ ርቀትና መንገዱ እዚህ ድረስ በጉልህ ይጓዛል፣ እዚህ ድረስ ጸንቶ ይሄዳል። እኔም ግን የለማውን ስንዴ መኸሩን ስመለከት እንዲህ ብዬ አስባለሁ። ምናልባት አብረውት ያሉት ሁሉ ገና እኮ ጦርነት ውስጥ ነን፣ ገና እኮ እንዲህ ሊሆን ነው፣ በዚህ በኩል ችግር እያለ በዚህ በኩል ይህ መዓት እየመጣ እንዴት ወደ እርሻ እንዴት ኃያላኑን ሊያስቆጣ ወደሚችል የስንዴ ትሩፋት የሌማት ትሩፋት ፊትህን ትመልሳለህ ቢባል እንዲህ የሚል ይመስለኛል። ግድ የለም በቅርቡ ኢትዮጵያውያን ይጠግባሉ። ልክ ትላንት እንዳለው ግድ የለም እኔ ራሱ እቀመጥበታለሁ። ዛሬ እዛ ወንበር ላይ ተቀምጦ ብሎት ይሆናል ብዬ ወደማስበው ሩቅ ወደማማትረው የኢትዮጵያውያን ጥጋብና ሳቅ ይዞን እየነጎደ ነው። ኢትዮጵያ በየአቅጣጫው የስንዴ መኸሯ ለብሶ ኢትዮጵያ አረንጓዴ ለብሳ የጥጋብ አዝመራዋ አሽቶ ስመለከት እንዲህ ብዬ አስባለሁ። የነገ ከፍታዋን አሻግሬ ያለው ግድ የለም ኢትዮጵያውያን በቅርቡ ይጠግባሉ፣ ከኃያላኑ ጋርም ፊት ለፊት ይጋፈጣሉ፣ በሆዳቸውም አይገዙም። አዎ እንዲህ ነው ግግም ብሎ አምኖ ግግም ብሎ መስራት፣ እንደሚሳካ እያመኑ መሮጥ፣ ሮጠው መድረስ፣ ጀምረው መጨረስ፣ ዘርተው ማብቀል መቻል። ሀቢብቲ ደግሞ ከባዱ ጥንካሬና ከባዱ ግርማ እዚህ ጋር ይጀምራል። በሁለት መንገድ አሸንፎ መታየት፣ አራሽም ተኳሽም ሆኖ መገኘት። አያላኑ ሁሉ የሚጠሏቸውን ሁለት ጠንክረው መታየት የሌለብሽን አፍሪካውያን ሲሆኗቸው የማይወዷቸውን ሁለት ግዙፍ ጡንቻዎች ባንዴ ሆነሽ መታየት፣ ለክብርሽ መታኮስም ለክብርሽ ማረስም መቻል። ይህ 4 ኪሎ ብቻ የሚገኝ ታላቅ ሚስጥር ነው። ይህ 4 ኪሎ ብቻ ያለ ባለመፍረስ የማመን፣ በመሻገር የመጽናት፣ በድል የመቆም የአማኝነት ሚስጥር ነው። እዚህ ውስጥ ብዙ ማለት ትችያለሽ። በዚህ መሃል ያለውን የገልቱ ልፊያ፣ በዚህ መሃል ያለውን የባንዳ እርግጫ፣ በዚህ መሃል ያለውን ክፋትና ሴራ፣ በዚህ መሃል ያለውን ለማፍረስ የሚደረግ መዳከር አያይዘሽ ስትመለከቺ ደግሞ አዎ ልክ ማሜ እንዳለው እንደሚያፈርሱን እንኳን ባላመኑበት መጠን ኢትዮጵያ እንደማትፈርስ በጽናት ማመን፣ እንደምትጠግብ ማረጋገጥ። ይህ ነው ከጅማ እስከ 4 ኪሎ የተዘረጋው ጥልቅ ሚስጥር። ይህ ነው የአሸናፊነቱ የጥንካሬው መገኛ አማኝነቱ። በኢትዮጵያዊነትም በአሸናፊነትም ድል የማድረግ ሰርቶ የመከወን የአሸናፊነት አማኝነትና እማኝነት። ማርሽ ቀያሪው መሪ፣ አራሹም ተኳሹም አፍሪካዊው ኢትዮጵያዊው አብይ አህመድ አሊ አሁን የተሳፈረበት ጀልባ የሚቀዝፍበት ትልቁ መልህቅ የሌማት ትሩፋት ይባላል። የአገሬ ልጆች ኑ በዚህ ጀልባ ላይ እንሳፈር፣ አብረን እንጓዝ። በእምነት በአሸናፊነትና በጥንካሬ ወደ ጥጋብ ደሴት ወደ ከፍታ ዓለም አብረን እንሂድ። ሕዝብም መሪም በደህና ቀን አራሽ በክፉ ቀን ተኳሽ ሆነን ወደፊት እንገስግስ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።